ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የህብረ መንጎል ተከታታዮች እንደምን ሰንብታችኋል? ከወቅታዊ ጉዳዮች ጋር ዮናስ ደምሴ አብሬያችሁ ቆያለሁ። እንድትከታተሉ ጋብዛችኋለሁ። መልካም ጊዜ። አገራችን ኢትዮጵያ ውስጥ የብሔር እኩልነትና ራስን በራስ የማስተዳደር ጥያቄ የፖለቲካ ቅርጽ ይዞ የአደባባይ መፈክር ከሆነ ብዙ አስርተ ዓመታት ተቆጥረዋል። መሬት ላራሹ የሚል ሁሉን አቀፍ መፈክር አንግቦ የቀዳማዊ ኃይለሥላሴን ስርዓት ከስር መሰረቱ ያናጋው የኢትዮጵያ ተማሪዎች እንቅስቃሴ የኋላ ኋላ ለሁለት ሲከፈል በአንደኛው ተርታ የተሰለፉት ኃይሎች ኢትዮጵያ ውስጥ ያለው ጭቆና የብሔር ጭቆና ነው የሚሉና ብዙም ሳይቆዩ መሳሪያ አንስተው ጫካ የገቡ ኃይሎች ነበሩ። ዛሬ ኢትዮጵያ ውስጥ ለሚታየው አለመረጋጋት የብሔረተኝነት ስሜት መነሳሳትና መግነን ዋነኛ ተጠያቂዎችም እነዚሁ ኃይሎች ናቸው። ሀገራችን ኢትዮጵያ የምትገኘው የኢትዮጵያ ሕዝብ ብቻ ሳይሆን ዓለም አቀፉ ማህበረሰብም ከፍተኛ ትኩረት ሰጥቶት በየቀኑ በሚከታተለው የለውጥ ሂደት ውስጥ ነው። ሆኖም ይህ የለውጥ ሂደት ተስፋ ብቻ ሳይሆን ምን እሆናለሁ በሚል ፍርሃትም የተሞላ ነው። ፍርሃቱ ብዙ ምክንያት አለው። የወደፊቷን ኢትዮጵያ ይረከባል ተብሎ የሚጠበቀው ወጣት ትውልድ በየዩኒቨርሲቲው ዘር ቆጥሮ እርስ በርስ እየተጋደለ አገራችን ኢትዮጵያን ተረካቢ አልባ እያደረጋት ነው። ለዘመናት እቁብ፣ እድር፣ ደቦና በቅዱስ ታቦታት የተሰየሙ ማህበራት እያስተባበሩት ወገኔ እየተባባለና ቡና እየተጣጣ በጉርብትና የኖረ ሕዝብ ዛሬ በአንድ ወቅት ቡና የጋበዘውን ወገኑን ክልሌን ለቀህ ሂድ እያለ ነው። ከተለያዩ የሀገራችን አካባቢዎች መጥቶ በከተሞች የሚኖረው ሕዝብ እሱ የገነባቸውን ከተሞች የኔ ናቸው የሚል ድምፅ እየበረከተ በመምጣቱ የከተማ ነዋሪው ሕዝብ 3ና 4 ትውልድ የኖርኩበት ቦታ የኔ ካልሆነ እኔ ማነኝ? ቦታዬስ የት ነው? የሚል ጥያቄ ራሱን እየጠየቀ መልስ ማግኘት ባለመቻሉ ከፍተኛ ስጋት ውስጥ ወድቋል። ለወትሮ ጦርነት የሚባል ቃል ሲሰማ ከያለበት ተጠራርቶ በጋራ የውጭ ወራሪዎችን አይቀጡ ቅጣት ቀጥቶና አሳፍሮ የሚመልስ ሕዝብ ዛሬ በሚያሳፍር መልኩ የኔ ክልል ያንተ ክልል እየተባባለ የጦርነት ነጋሪት ይጎስማል። ምንድን ነው ለዚህ በታሪካችን አይተነው ሰምተነውም ለማናቀው የእርስ በርስ መተላለቅ የዳረገን? እንደ አበሻ ቀሚስ ጥለት አምሮና ደምቆ ሊያሳምረን የሚገባን ብዝሃነታችን ለምንድን ነው እንድንጣላና ደም እንድንፋሰስ የሚያደርገን? 2ና 3 ሚሊኒየም ወደ ኋላ ስንሄድ የራሱ ፊደልና ስልጣኔ የነበረው ሕዝብ፣ የአክሱምን ሐውልት ያቆመ ሕዝብ፣ እጹብ ድንቅ የላሊበላ አብያተ ክርስቲያናትን የሰራና ጅማ አባ ጂፋርና ጎንደር ፋሲለደስ ቤተ መንግስቶችን የገነባ ሕዝብ ከሱ እጅግ በጣም ወደ ኋላ ቆይተው የመጡ ስልጣኔዎች የመሬቱ አልበቃ ብሏቸው ማርስና ጨረቃን ሲመኙ እሱ ምን ነክቶት ነው መሬት ላይ ተስማምቶ መኖር ያቃተው? ንጉሥ ኤዛና ክርስትናን የመንግስታቸው ሃይማኖት አድርገው ሲያውጁ መንግስትም ሃይማኖትም ያልነበራቸው ህዝቦች ዛሬ እነሱ ጠንካራ መንግስት፣ የተረጋጋ ሀገር፣ ያደገ ኢኮኖሚና ቴክኖሎጂ ባለቤቶች ሆነው ዓለምን ሲያዙ እኛ ካለነሱ እርዳታ መኖር ያቃተን ለምንድን ነው? ለመሆኑ ለምንድን ነው ይህ እንደ ኮሶ ሊመረንና ሊያሳፍረን የሚገባ ንጽጽራዊ ኋላ ቀርነት የማይመረንና የማይቆጨን? ለምንድን ነው ከትልቅነት ወደ ትንሽነት በመውረዳችን ልንቆጭ ሲገባን ጭራሽ የባሰ ትንሽነት የሚያምረን? ለምንድን ነው አሳምረን የመገንባት ሙሉ ችሎታው እያለን ሌሎች አሳምረው የገነቡትን የኔ ነው ማለት የሚቀናን? ለምንድን ነው ለምለም መሬት ባየን ቁጥር የኛ ነው በሚል እውርነት ተነሳስተን መሬት እየተቀማማን እኛም መሬቱን ጦማችንን የምናድረው? የኢትዮጵያ ልሂቅ ለምንድን ነው የሌላው ዓለም ልሂቅ አላምጦ የጣለውን የፖለቲካ ማስቲካ እሱ ከተጣለበት እየለቀመ ጣፍጦት እንደገና የሚያኝከው? መቼ ነው የኢትዮጵያ ምሁር ዶክተር የሚባል የትምህርት ደረጃ መለኪያን እንደ ስም ማሳመሪያ ጌጥ መጠቀሙን ትቶ አገርን የሚያድን የጥናትና ምርምር ስራ የሚሰራበት? መቼ ነው ምሁሮቻችን ቆይ ገና ነው አለየለትም የሚል የፈሪ ምክንያት መደርደራቸውን ትተው ለዚህ እውነትና እውቀት ለራቡ ወገናቸው እውነትና እውቀት የሚመግቡት? ሀገራችን ኢትዮጵያ ዛሬ የምትገኝበት የታሪክ ምዕራፍ አያሌ የአውሮፓ ሀገሮች ከ150 ዓመታት በፊት ያለፉበት የታሪክ ምዕራፍ ነው። የሀገረ ግንባታ ሂደት፣ nation building process። በብዙ ሀገሮች ውስጥ ልህቃኑን አጨቃጭቋል። ህዝብን ከህዝብ አጋድሏል። ንብረት አውድሟል። ይህ የራሱን ሀገር በሚገነባ ማህበረሰብ መካከል መከሰት የማይገባው ክስተት የሚከሰተው በአገር ግንባታ ሂደት ውስጥ ማን፣ ምን፣ የት፣ መቼና እንዴት በሚሉ ጥያቄዎች ላይ እኛ ሰዎች ስለማንስማማ ነው። ዛሬ ኢትዮጵያ ውስጥ የሚታየው ሁኔታ ግን ካለመስማማትም አልፎ ላለመስማማት የተማማልን ነው የሚመስለው። ትከሻ ለትከሻ ተደጋግፈን እየላላ የመጣውን ሀገራዊ አንድነታችንን ማጠናከር ሲገባን ጭራሽ ላልቶ ሊፈታ በቀረበ አንድነት ውስጥ ትናንሽ የጎንዮሽ አንድነት ለመፍጠር እንሯሯጣለን። ከሩብ ምዕተ ዓመት በላይ ህገ መንግስቱን እንዳሰኘው ሲደፈጥጥ የከረመው ኃይል ዛሬ ህገ መንግስቱ ካልተከበረ ሞቼ እገኛለሁ እያለ ብቻውን ታንጎ ይጨፍራል። ከፌዴራሊዝም ውጭ ሌላ የሚያዋጣን የመንግስት መዋቅር የለም ተብሎ በሚሰበክበት አገር ውስጥ ከራሱ ውጭ ማንንም ላለመስማት ጆሮን የዘጋ ኃይል ከሱ በላይ ፌዴራሊስት የሆኑ ኃይሎችን አህዳዊ ስርዓት ናፋቂዎች እያለ የሞኝ ጩኸት ይጮኻል። የአሁኑ ይባስ እንዲሉ አሁንማ ጭራሽ ምርጫው ካልተካሄደ ብቻችንን መንግስት እንመሰርታለን የሚል ፈረንጆቹ ለልጆቻቸው የሚነግሩት አፈ ታሪክ የተገላቢጦሽ በትናንሽ ሰዎች ለአዋቂዎች እየተነገረ ነው። አገራችን ኢትዮጵያ እነዚህ ሁሉ ምስቅልቅሎች እንደ ክረምትና በጋ የሚፈራረቁባት በአንድ በኩል ማርክሲዝም፣ ሊበራሊዝምና አብዮታዊ ዲሞክራሲ ተቀላቅለውበት የራሱን ወጥ የሆነ አገራዊ ፍልስፍና ቀመር መቀመር ያልቻለ የፖለቲካ ልህቅ፣ በሌላ በኩል ደግሞ ከብሔር ውጭ ሌላ ምንም እውነት የለም ብለው አይናቸውን በጨርቅ ያሰሩ የብሔር ልሂቃን ጎራ ለይተው የሀገራችንን የፖለቲካ መድረክ ስለተቆጣጠሩት ነው። ሀገራችን ኢትዮጵያ ከዚህ ለዘመናት ቀስፎ ከያዛት ክፉ የፖለቲካ በሽታ ድና ልጆቿን አይዟችሁ አለሁላችሁ የምትልበት ጊዜ መምጣቱ አይቀርም። ይህ ጊዜ የሚመጣው ግን እኛ ልጆቿ ወደ ውስጥም ወደ ውጭም መመልከት ስንጀምርና ችግራችንን የሀገራችን ድህነት ብቻ ሳይሆን የእኛም ተማርን የምንል ልጆቿ የአእምሮ ድህነት መሆኑን በውል ስንረዳ ነው። ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ይህ ማንም ምንም ሊለውጠው የማይችል አብሮን የኖረና አብሮን የሚኖር እውነት ነው። ተጋብተናል። አዎ ተጋብተናል። ተዋልደናል። አዎ ተዋልደናል። ግን ይህ መጋባታችንና መዋለዳችን የጋራ አድማሳችንን ያሰፋዋል እንጂ ማንነታችንን ጨፍልቆ አንድ ማንነት ውስጥ አይከተውም። ኦሮሞነት፣ አማራነት፣ ሶማሌነት፣ ሲዳማነት፣ ሀዲያነት፣ አፋርነት ወዘተ ሁሉም ክቡር ማንነቶች ናቸው። እነዚህ ክቡር ማንነቶች ግን የማይተዋወቁ የጋራ ታሪክ የሌላቸውና ለየብቻቸው የቆሙ ነጠላ ማንነቶች አይደሉም። ይተዋወቃሉ። የሚጋሩት ሀገር፣ ታሪክና ባህል አላቸው። ኢትዮጵያን ኢትዮጵያ ያሰኟት አያሌ ብሔር ብሔረሰቦች መብትና ነጻነታቸው ሳይከበርና በእኩልነት ሳይታዩ ለብዙ ዓመታት አብረው ኖረዋል። የውጭ ወራሪ ሲመጣ በጋራ ተዋግተውና የኢትዮጵያን ዳር ድንበር አስከብረው በቅኝ ገዢዎች ያልተገዛ ሕዝብ የሚል አኩሪ ስም እንዲኖረን አድርገዋል። ዶጋሌ፣ መተማ፣ አድዋ፣ ወልወል፣ ካራማራና ባድሜ ላይ አገሬ ብለው ተቃቅፈው ተዋግተው ተቃቅፈው ወድቀዋል። ስለዚህ እነዚህ ቁጥራቸው ወደ 80 የሚደርሱ የተለያዩ ማንነቶች የጋራ መታወቂያችን ነው ብለው በዓላማቸው ያጸኑት፣ በደማቸው የጻፉት፣ በአጥንታቸው ያጠነከሩት ኢትዮጵያዊ የሚባል ከትውልድ ወደ ትውልድ የሚተላለፍ ክቡር ማንነት አለ። ሀገራችን ኢትዮጵያ በተደጋጋሚ የሀገረ ግንባታ nation building ሂደቶች ውስጥ አልፋለች። ዳግማዊ ምኒልክ በ1880ዎቹ አጋማሽ አካባቢ የጀመሩት የሀገረ ግንባታ ሂደት የዛሬዋን ትልቅ ኢትዮጵያ ሰጥቶናል። ሆኖም ከሳቸው በኋላ ኢትዮጵያን ለረጅም ዓመታት የመሩት ቀዳማዊ ኃይለሥላሴና 43 ዓመት፣ ኮሎኔል መንግስቱ ኃይለማርያም 17 ዓመት ሁሉንም ኢትዮጵያዊ በእኩልነት የሚያቅፍ የፖለቲካ ስርዓት መፍጠር ባለመቻላቸው ዳግማዊ ምኒልክ የጀመሩት የሀገረ ግንባታ ሂደት ከፍጻሜ መድረስ አልቻለም። በ1983 ዓ.ም. የብሔር ኃይሎች የኢትዮጵያን የፖለቲካ ስልጣን ሲጨብጡ የዛሬዋን ምስቅልቅሏን የወጣ ኢትዮጵያ የፈጠረ አዲስ የሀገረ ግንባታ ሂደት ተጀመረ። ይህ በህወሓት የተመራው የብሔር ማንነትን የፖለቲካ መሰረቱ ያደረገና በአጠቃላይ የቡድን መብትን አስቀድማለሁ በሚል ባዶ ጩኸት የክልልንም የማዕከልንም ስልጣን ብቻውን ተቆጣጥሮ የቡድንንም የግለሰቦችን መብት የረገጠ የአገር ግንባታ ሂደት ኢትዮጵያዊ ማንነትን ለማጥፋት 27 ዓመት ከታገለ በኋላ ሳይሳካለት ቀርቶ ከሱ ቀደም እንደነበሩት ሁለት ስርዓቶች በህዝባዊ ትግል ከስልጣን ተወግዷል።
እነዚህ በአንድ በኩል የተለያዩ ማንነቶችን ጨፍልቀው አንድ ወጥ ማንነት ለመፍጠር የተደረጉ ሙከራዎችና በሌላ በኩል ደግሞ አገረ ኢትዮጵያን በብሔር ማንነት ላይ ለመመስረትና የሁላችንንም የጋራ ማንነት የሆነውን ኢትዮጵያዊ ማንነት ለማደብዘዝ የተሞከሩ ተከታታይ ሙከራዎች በአገራችን ኢትዮጵያ የኢኮኖሚና ማህበራዊ እድገት ላይ ከፍተኛ አሉታዊ ተጽዕኖ ከማድረግ ባሻገር አንዱን ሌላውን ማሸነፍ እንዳልቻለና ለወደፊትም እንደማይችል በተግባር አሳይተውናል። በእነዚህ በሁለት በተለያዩ መልኩ በተደረጉ የሀገር ግንባታ ሙከራዎች ውስጥ እንዲጨፈለቁ የተደረጉ ማንነቶች የብሔር ማንነትና ኢትዮጵያዊ ማንነት ላለመጨፍለቅ ባደረጉት መራራ ትግል የሀገረ ግንባታው ሂደት ፍጻሜ ላይ እንዳይደርስ አድርገዋል። ይህ የሚያሳየን እኛ ኢትዮጵያውያን እንደ ቀድሞ የሀገረ ግንባታ ሂደቶች ማንም ሳይጫነን እኛው ራሳችን ቁጭ ብለን ተደራድረን ይህን ከብዙ ዓመታት በፊት የተጀመረውን የአገረ ግንባታ ሂደት ከፍጻሜ ማድረስ እንዳለብን ነው። ኢትዮጵያ ውስጥ ብሔሮች አሉ፣ የብሔር ማንነት አለ፣ ብሔረተኞች አሉ፣ የብሔር ፖለቲካም አለ። በአንጻሩ ኢትዮጵያ ብሔረተኝነትና ለኢትዮጵያ የሚበጃት የዜግነት ፖለቲካ ነው ብሎ የሚሞግት ኃይልም አለ። የሀገራችን ኢትዮጵያን ላለፉት 85 ዓመታት የፖለቲካ ታሪክ ስንመለከት በመንግስት ደረጃ የብሔር ማንነትን ለማደብዘዝ ለዘመናት የተደረገው ሙከራ የተቋጨው የብሔር ኃይሎችን ስልጣን ላይ በማውጣት ነበር። በሌላ በኩል ደግሞ በጠመንጃ ኃይል ስልጣን የጨበጡ የብሔር ኃይሎች ኢትዮጵያዊ ብሔረተኝነትን ለማጥፋትና የብሔር ማንነትን ለማንገስ ያደረጉት የ27 ዓመት ሙከራ የተጠናቀቀው ኢትዮጵያዊ ብሔረተኝነት የሚለመልም እንጂ የማይጠፋ ጠንካራ መሰረት ያለው ብሔረተኝነት መሆኑን በማረጋገጥ ነው። ዛሬ ኢትዮጵያ ውስጥ ፊት ለፊት የተፋጠጡትም እነዚህ ሁለት ኃይሎች ናቸው። እነዚህ ሁለት ኃይሎች ከታሪክ የሚማሩ ከሆነ የሁለቱም ታሪክ የሚነግረን አንድ ትልቅ ሀቅ አለ። እሱም የብሔር ፖለቲካ አራማጆች በምንም መልኩ ከእነሱ መሰረታዊ ጥቅም ጋር የማይጻረረውንና የወል ስብስቦች መብት፣ ነጻነትና እኩልነት በተለይ ለራስን በራስ የማስተዳደር መብት መከበር ሌት ተቀን ከሚሰራው ኢትዮጵያዊ ብሔረተኝነት ጋር መፋለም እንደሌለባቸው ሁሉ ኢትዮጵያዊ ብሔረተኝነትም ካቀፈውና ካከበረው መልሶ የሚያቅፈውንና የሚያከብረውን የብሔር ማንነትን ለመጨፍለቅ ሙከራ ማድረግ እንደሌለበት ነው። ይልቁንም ለሁለቱም ኃይሎች የሚበጀው የኔ ከሚሉት ከየራሳቸው ጎጥ ወጣ ብለውና ጠረጴዛ ዙሪያ ቁጭ ብለው ምን አይነት ህገ መንግስት ይኑረን፣ ምን አይነት የምርጫ ስርዓት ይኑረን፣ ምን አይነት የመንግስት ቅርጽ ይኑረን፣ ምን አይነት የፖለቲካ ስርዓት እንመስረት፣ ኢትዮጵያዊ ማንነትና የብሔር ማንነት እንዴት አንዱ በሌላው አውድ ውስጥ መኖር ይችላል በሚሉ ዋና ዋና ጉዳዮች ላይ መደራደርና የጋራ መግባባት ላይ መድረስ ነው። የዚህ ድርድር ውጤት ለሁላችንም እኩል የሆነች የህግ የበላይነት የተረጋገጠባት፣ የግለሰብና የቡድንን መብት የሚከበርባት እና እንዲሁም ፍትህ፣ ነጻነት፣ እኩልነትና ዲሞክራሲ የሰፈነባት ኢትዮጵያ መሆን አለባት። ግን እንዴት? እኛ ኢትዮጵያውያን በ1966 እና በ1983 ዓ.ም ሁለት መልካም አጋጣሚዎችን አግኝተን ያልመለስነው ዛሬ ለምናያቸው የፖለቲካ ውጣ ውረዶችና የተለያዩ ችግሮች የዳረገን እና ዛሬም ሌላ እድል ምናልባትም የመጨረሻ እድል አግኝተን የሚገባውን አጽንኦት ያልሰጠነው ጥያቄ ነው። ዛሬ ሀገራችን ኢትዮጵያ እጅግ በጣም ወሳኝ በሆነ የሽግግር ወቅት ላይ ትገኛለች። ይህ የሽግግር ወቅት ባለፉት 50 ዓመታት ኢትዮጵያ ውስጥ የተነሳውን የሰብአዊ መብት መከበር ጥያቄ፣ ራስን በራስ የማስተዳደር ጥያቄ፣ የኢኮኖሚ ነጻነት ጥያቄና እንዲሁም የፍትህና የእኩልነት ጥያቄ ለአንዴና ለመጨረሻ ጊዜ መመለስ አለበት። ወይም የተለያዩ ማንነቶች የሚያነሱትን የቋንቋችን፣ የባህላችንና የታሪካችን ይከበር ጥያቄ፣ ፍትሐዊ የሀብት ክፍፍል ጥያቄና የእኩልነት ጥያቄ መመለስ ለሚችል ዲሞክራሲያዊ ስርዓት ግንባታ ጠንካራ መሰረት መጣል አለበት። ምን አይነት ዲሞክራሲያዊ ስርዓት ብንገነባ ነው የተረጋጋ አገር ፈጥረን በሰላም መኖር የምንችለው የሚለውን ጥያቄ አሉታዊ በሆነ መልኩ መመለስ የሚያስችሉን ብዙ የቅርብና የሩቅ አገሮች ልምዶች አሉን። ከከሸፉ የሀገራችን ተሞክሮች ብዙ የምንማረው አለ። ይህ ሁሉ እንዳለ ሆኖ ግን በአንድ በኩል ቋንቋንና ብሔርን መሰረት ያደረገውን ፌዴራሊዝም ትነኩና እቺ ሀገር ትፈርሳለች እያሉ የሚዝቱ የብሔር ልሂቃን፣ በሌላ በኩል ደግሞ የብሔር ፖለቲካ በሕግ መከልከል አለበት እያለ የሚጮህ የአንድነት ኃይል ነኝ ባይ ልሂቅ ባለበት ኢትዮጵያ ውስጥ እንዴት አድርገን ነው ሁሉን አቀፍ ዲሞክራሲያዊ ስርዓት የምንገነባው? ለመሆኑ ከክልሌ ውጣልኝ ወይም ወደ ክልሌ አትድረስብኝ የሚለውን የብሔር አለቃና ኢትዮጵያ ውስጥ በየትኛውም ክልል ዞንና ወረዳ ውስጥ እንዳሰኘኝ የመንቀሳቀስ ሙሉ መብት አለኝ የሚለውን የዜግነት ፖለቲካ አቀንቃኝ ማቀራረብና እነዚህ ኃይሎች ተደራድረው ጠንካራ አንድነት ያለው አገር እንዲፈጥሩ ማድረግ ይቻላል። ምንድን ነው የብሔር ፖለቲካ አራማጆች የሚፈልጉት? ጥያቄያቸውስ ምንድን ነው? የዜግነት ፖለቲካ አራማጆችስ ምንድን ነው የሚፈልጉት? ዛሬ ኢትዮጵያ ውስጥ የሚታየው የእርስ በርስ ግጭትና የፖለቲካ አለመረጋጋት ከብሔር ወይም ከቡድን መብት ጥያቄ ጋር በቀጥታ የተያያዘ ነው። ታዲያ አንድ ኢትዮጵያዊ እንደ ዜጋ የግለሰብ መብቱ በቡድን አባልነቱ ደግሞ የቡድን መብቱ ሳይሸራረፍ የሚከበርባትን ወይም ጠቅለል ባለ አነጋገር የቡድን መብትና የግለሰብ መብት ሙሉ በሙሉ የሚከበርባትን ኢትዮጵያን ገንብተን ሙሉ ኃይላችንን ድህነትና ኋላ ቀርነት ላይ ማሳረፍ የምንጀምረው መቼ ነው? ሀገራችን ኢትዮጵያ በ50 ዓመት ለሶስተኛ ጊዜ እጅግ በጣም ወሳኝ በሆነ የታሪክ መታጠፊያ ምዕራፍ ላይ ቆማለች። እኛ ኢትዮጵያውያን ይህንን ወሳኝ የታሪክ ምዕራፍ የምንጽፍበት መንገድ እንደ አገር መቀጠል መቻላችንና አለመቻላችን ላይ ትልቅ አንድምታ አለው። በዚህ ወሳኝ የታሪክ ምዕራፍ መደምደሚያ ላይ በወርቅ ቀለም መጻፍ ካለባቸው ቁም ነገሮች ውስጥ አንዱና ዋነኛው የዘመናት አብሮ መኖር ልምድ ያለው የኢትዮጵያ ሕዝብ በአካባቢ ራሱን በራሱ እያስተዳደረ በማዕከል የፖለቲካ ስልጣን ተጋርቶ የሚኖርበትንና ፍትህ፣ ነጻነትና እኩልነት የሚረጋገጥበትን ዲሞክራሲያዊ ስርዓት ፈጠረ የሚል መሆን መቻል አለበት። ኢትዮጵያ ውስጥ በሽግግሩ መንግስት ወቅት ተረቆ የጸደቀው ህገ መንግስት የዛሬዋን ኢትዮጵያን እንደ አገር አዋቅረው ያቆሙ እጅግ በጣም መሰረታዊና በሀገረ መንግስት ግንባታ ሂደት ወቅት መዘለል የሌለባቸውን ሶስት ህገ መንግስታዊ ጥያቄዎች መልሷል። እነዚህ ሶስት መሰረታዊ ጥያቄዎች የምርጫ ስርዓት፣ አብላጫ ድምፅ፣ የመንግስት ቅርጽ፣ ፓርላማ ስርዓት እና የመንግስት መዋቅር ፌዴራሊዝም ናቸው። እነዚህ ሶስት ተቋሞች የአንድን የፖለቲካ ማህበረሰብ ማንነት የሚቀርጹና በማህበረሰቡ የፖለቲካ፣ የኢኮኖሚና የማህበራዊ ህይወት ላይ የረጅም ጊዜ አሻራ የሚያሳርፉ ተቋሞች ስለሆኑ የተቋማቱ ምርጫ ሲደረግና የተመረጡት ተቋማት ዲዛይን ሲደረጉ ልህቃኑንና ምሁራኑን ብቻ ሳይሆን የህዝብ ተወካዮችንና አስፈላጊ ሆኖ ሲገኝ ህዝብንም በቀጥታ የሚያሳትፉ መሆን አለባቸው። በ1980ዎቹ ኢትዮጵያ ውስጥ የነበረው የሽግግር መንግስት ሁሉንም የኢትዮጵያ የፖለቲካ ባለድርሻዎች በእኩልነት ያላሳተፈና አንዳንዶቹን ደግሞ ጭራሹንም ያላሳተፈ በመሆኑ በሽግግሩ ወቅት የተወሰኑ ትልልቆቹ ውሳኔዎች የህዝብን ይሁንታ ያገኙ ውሳኔዎች አልነበሩም። ለዚህም ይመስላል ባለፉት 27 ዓመታትና ዛሬም ጭምር አንዳንዶቹን ተቋሞች ይቀየሩልን፣ አንዳንዶቹን ደግሞ እንደገና በአዲስ መልክ ይዋቀሩልን የሚል ህዝባዊ ጥያቄ በየአደባባዩ የሚሰማው። ዛሬ በአንድ በኩል የወደፊቷን ኢትዮጵያ በብሔር መነጽር ብቻ የሚመለከቱ የተደራጁ ኃይሎች አሉ። በሌላ በኩል ደግሞ የወደፊቷን ኢትዮጵያ በዜግነት መነጽር የሚመለከቱ ኃይሎች አሉ። ኢትዮጵያ ሁለቱንም መሆን አትችልም፣ ወይም የሀገራችንን የፖለቲካ መሰረት ዜግነትም ማንነትም መሆን አይችልም። ስለዚህ ወደድንም ጠላንም የወደፊቷ ኢትዮጵያ ዜግነትና ማንነትን አዛምደው እነዚህ ሁለት ማንነቶች ተቃቅፈው አንድ ላይ በሰላም እንዲኖሩ የማድረግ ኃላፊነት የተጣለባቸው የማንነት ፖለቲካና የዜግነት ፖለቲካ አራማጆች ድርድር ውጤት መሆን አለበት። ዛሬ ኢትዮጵያን በመምራት ላይ የሚገኘው በጠቅላይ ሚኒስትር አብይ አህመድ የሚመራው የሽግግር መንግስት ታሪክ የጣለበት አንድ እጅግ በጣም ትልቅ ኃላፊነት አለበት። ይህ ታሪካዊ ኃላፊነት ደግሞ በአንድ ሰውና በአንድ መንግስት ዘመን ውስጥ ቀርቶ በአንድ ሀገርና ሕዝብ ታሪክ ውስጥም በሺና 2000 ዓመታት አንድ ጊዜ ብቻ የሚገኝ በጣም ትልቅ ሀገራዊ ኃላፊነት ነው። ይህ ኃላፊነት ሀገር የማዳን ኃላፊነት ነው። ይህ ኃላፊነት የራሱ መብትና ነጻነት ሳይከበርለት የሀገሩና የጎረቤቶቹ ነጻነት ያስከበረ ሕዝብ መብቱና ነጻነቱ ተከብሮ በእኩልነት እንዲኖር የማድረግ ኃላፊነት ነው። ይህ ኃላፊነት ኢትዮጵያ የሚባል ስም በዓለም ካርታ ላይ ዘለዓለማዊነቱ እንዲረጋገጥ የማድረግ ኃላፊነት ነው። የኢትዮጵያ ሕዝብ ከጠቅላይ ሚኒስትር አብይ አህመድ መንግስት በጉጉት ከሚጠብቃቸው ስራዎች ውስጥ አንዱና ትልቁ ማንነት እና ዜግነት በሚል ጎራ ተለያይተው ሆድና ጀርባ የሆኑትን ሁለት ጎራዎች ወደ ድርድር ጠረጴዛ በማምጣት የወደፊቷን ኢትዮጵያ ቅርጽና ይዘት የሚወስኑ ትልልቅ ጥያቄዎችን እንዲመልሱ ማድረግ ነው። ዛሬ የኢትዮጵያ መንግስት ጎንበስ ቀና የሚልለት ትልቁ ግብ የ2012ቱን ምርጫ በሰላም ማገባደድ ይመስላል። ኢትዮጵያ በምትገኝበት ተጨባጭ ሁኔታ ግን አገር አቀፍ ምርጫ ቀርቶ ተራ የእግር ኳስ ጨዋታን በሰላም ተጀምሮ በሰላም ለማለቁ ዋስትና የሚሰጥበት አይደለም። ደግሞ ምርጫ ወደ ዋናው ግባችን የሚወስደን መሳሪያ ነው እንጂ ምርጫው በራሱ ግብ አይደለም። የ2012ቱ ምርጫ ነፃና ፍትሐዊ ሆኖ ቢካሄድም ዛሬ ሀገራችን ውስጥ በማንነትና በዜግነት ጎራዎች መካከል ያለውን ሽኩቻና ውጥረት አያቆመውም።
ወይም ነፃና ፍትሃዊ ምርጫ ስለተካሄደ ብቻ ዛሬ የምናያቸው የብሔር ግጭቶችና ግድያዎች አይቆሙም። እነዚህ ግጭቶችና ግድያዎች የሚቆሙት ከግጭቶቹ ጀርባ ያሉት ጥያቄዎች መልስ ሲያገኙ ብቻ ነው። ስለዚህ የኢትዮጵያ መንግስት ከምርጫው በፊት መስራት ላለባቸው ትላልቅ አገር አድን ስራዎች መንገድ ማመቻቸት አለበት። እነዚህ ስራዎች ምንድን ናቸው? ኢትዮጵያ ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ናት። እነዚህ ብሔር ብሔረሰቦች አንዳንዶቹ ብዙ ሕዝብ ያላቸው ትላልቅ ብሔር ብሔረሰቦች ናቸው። አንዳንዶቹ ደግሞ አናሳ ብሔር ብሔረሰቦች ናቸው። በሌላ በኩል ደግሞ በአንዳንድ ብሔር ብሔረሰቦች ክልል ውስጥ ከፍተኛ ቁጥር ያላቸው የሌላ ብሔር አባላት ይኖራሉ። ኢትዮጵያ ውስጥ የሚካሄድ ምርጫ አንዱና ትልቁ ስራ ለአናሳ ብሔር ብሔረሰቦችና ተሰበጣጥረው ለሚኖሩ ህዝቦች ቁጥራቸውን በሚመጥን መልኩ ፓርላማ ውስጥ ውክልና ማግኘታቸውን ማረጋገጥ ነው። ይህን ለማድረግ ደግሞ ዛሬ በስራ ላይ ያለውን አብላጫ ድምፅ የምርጫ ስርዓት መፈተሽ አለብን። የኢትዮጵያ ፓርላማ ሶስት ትልልቅ ችግሮች ያሉበት ፓርላማ ነው። አንደኛ፣ ፓርላማው የህግ አስፈጻሚው አካል አገልጋይ እንዲሆን ተደርጎ የተዋቀረ ፓርላማ ነው። ሁለተኛው፣ ውክልናው ለክልል የሆነና የክልሎችን ጥቅም የሚያስጠብቅ አካል የሌለው ፓርላማ ነው። ሶስተኛ፣ ኢትዮጵያ ውስጥ ህግ የሚተረጉመው የፓርላማው አንድ ክፍል የሆነው ፌዴሬሽን ምክር ቤት የተባለው አካል ነው። ይህ ማለት ደግሞ የህግ አውጪው አካል ህግ ያወጣልም ይተረጉማልም ወደሚል እጅግ በጣም አደገኛ ድምዳሜ ይወስደናል። እንዲህ አይነቱ የፓርላማ አወቃቀር በሶስቱ የመንግስት አካላት መካከል መኖር የሚገባው የስራ ነፃነትና ገለልተኝነት እንዳይኖር ያደርጋል። ደግሞም ሶስቱ የመንግስት አካላት በሁሉም ሀገር እንዲስማሙ መንገድ በመክፈት አንዱ አካል ሌላውን መቆጣጠር እንዳይችል ያደርጋል። ከሁሉም በላይ ደግሞ ህግ ተርጓሚ የሚል ስም በተሰጠው ፌዴሬሽን ምክር ቤት ውስጥ ህግ የተማሩ ሰዎች የሉም ማለት ይቻላል። ቢኖሩም በጣት የሚቆጠሩ ናቸው። ይህ ማለት ደግሞ ኢትዮጵያ ውስጥ በተቋም ደረጃ ህግ የሚተረጉሙ ሰዎች ህግ የማያውቁ ሰዎች ናቸው ማለት ይቻላል። የሚቀጥለው ምርጫ በታሪካችን ውስጥ እጅግ በጣም ወሳኝ የሆነ ምርጫ ነው። ስለዚህ የኢትዮጵያ መንግስት ይህ የዲሞክራሲ ጅምራችንን ብቻ ሳይሆን የወደፊት አቅጣጫችንን ጭምር የሚወስነው ምርጫ ነፃና ፍትሃዊ ሆኖ በሰላም ለመጠናቀቁ ዋስትና የሚሰጡ ነፃና ገለልተኛ አካላት መኖራቸው ማረጋገጥ አለበት። ሚዲያ፣ ፍትህ ተቋማት፣ ፖሊስና መከላከያ፣ ደህንነት፣ ክልል ልዩ ኃይል፣ እስከ አፍንጫው የታጠቀ ልዩ የክልል ኃይል እና በክልል የሚታዘዝ ሚዲያ ባለበት ሀገር ውስጥ በተለይ የዲሞክራሲ ልምድ በሌለውና በዘር በተከፋፈለ ሀገር ውስጥ ነፃና ፍትሃዊ ምርጫ ማካሄድ እጅግ በጣም ከባድ ነው። ኢትዮጵያ ውስጥ የክልል ፖሊስና ልዩ ኃይል አባላት ታማኝነት ለፍትህና ለህግ የበላይነት ሳይሆን በሚኖሩበት ክልል ውስጥ የእኛ ለሚሉት ህዝብ ብቻ እንደሆነ በተደጋጋሚ በተግባር ታይቷል። ስለዚህ እነዚህ ጉዳዮች አዎንታዊ መሻሻል ሳይታይባቸው ምርጫ ውስጥ መግባት የኋላ ኋላ እንውጣ ብንልም መውጣት የማንችለው አዘቅት ውስጥ ሊከተን ይችላል። የጠቅላይ ሚኒስትር አብይ አህመድ መንግስት ስልጣን ላይ የቆየባቸው ባለፉት 20 ወራት ህገ መንግስቱ መሻሻል አለበት፣ ኢትዮጵያ የሚያስፈልጋት ፕሬዝዳንታዊ ስርዓት ነው የሚሉና የፌዴራል ክልሎች አወቃቀር እንደገና መታየት አለበት የሚሉ ትልልቅ ሀገራዊ ጥያቄዎች በተደጋጋሚ ሲጠየቁ ተደምጠዋል። ፕሬዝዳንታዊ ስርዓት ይሻለናል ወይስ የፓርላማ ስርዓት ወይስ የሁለቱ ቅይጥ የሆነው ግማሽ ፕሬዝዳንታዊ ስርዓት የሚለው ጥያቄና የፌዴራል አወቃቀራችን እንዴት ቢሆን ይሻሻላል የሚሉ ጥያቄዎች በምሁር ደረጃ መጠናት ያለባቸው ጥያቄዎች ናቸው። የኢትዮጵያ ህዝብም በእነዚህ ወደፊት እድሉን በሚወስኑ ትላልቅ ጥያቄዎች ላይ መወያየት መጀመር አለበት። የምንታገለው ለህዝብ መብት መከበር ነው የሚሉ ወገኖች ሁሉ በእርግጥም ለህዝብ የሚታገሉ ከሆነ ከላይ በተጠቀሱት ትላልቅ ህገ መንግስታዊ ጉዳዮች ላይ እጅ አጣጥፎ መቀበል ብቻ ሳይሆን እየሰጡ መቀበል እንዳለ አውቀው ለድርድር መዘጋጀት አለባቸው። ሰጥቶ መቀበል ባለበት የድርድር ሂደት ውስጥ አሸናፊ እንጂ ተሸናፊ ሊኖር አይችልም እና የምንስማማባቸው ውሳኔዎች ካሉ እነሱን ለህዝብ እንተወውና ህዝብ የወሰነውን ውሳኔ የመቀበል ድፍረቱና ችሎታው ግን ሁላችንም ሊኖረን ይገባል። ይህ የፖለቲካ ባለድርሻዎች ሊኖራቸው የሚገባ ህዝበ ውሳኔን የማክበር ድፍረትና ችሎታ የጠቅላይ ሚኒስትር አብይ አህመድ መንግስትም ሊኖረው ይገባል። የተለያዩ የፖለቲካ ባለድርሻዎችን፣ ምሁራንን፣ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን የማሰባሰብና በትላልቆቹ የኢትዮጵያ የወደፊት ጉዳዮች ላይ እንዲወስኑ ማድረግ የኢትዮጵያ ህዝብ ከሽግግሩ መንግስት የሚጠብቀው አብይ ውሳኔ ነው። ይህ ውሳኔ ምርጫ የማካሄድ ውሳኔ አይደለም። ይህ ውሳኔ ሀገራችን ኢትዮጵያ በ1966 እና በ1983 ዓ.ም አግኝታ ያጣችውን እድሎች አሁንም ለሶስተኛ ጊዜ እንዳታጣ የማድረግ ውሳኔ ነው። ይህ ውሳኔ ኢትዮጵያን እንደ አገር የማስቀጠል ትልቅ ውሳኔ ነው። ይህ ውሳኔ የሀገራችንን የፖለቲካ መድረክ ለሁለት የከፈሉትን የብሔር ፖለቲካ አራማጆችንና ኢትዮጵያዊ ብሔረተኞችን ወይም የማንነት የዜግነት ፖለቲካ አራማጆችን ወደ ድርድር ጠረጴዛ በማምጣት ኢትዮጵያ የብሔር ማንነትን እና ኢትዮጵያዊ ማንነትን ወይም ዜግነትንና ማንነትን አጣምራ መሄድ የምትችል አገር መሆኗን የሚያረጋግጥ ውሳኔ ነው። የተከበራችሁ የህብረ መንጎል ቤተሰቦች፣ በዝግጅቶቻችን ላይ ሀሳብ አስተያየት ካላችሁ ጥቆማችሁን ማድረስ ትችላላችሁ። ህብረ መንጎል ቻናላችንን subscribe በማድረግ የተለያዩ ወቅታዊና አዳዲስ መረጃዎች ወደ እናንተ እንዲደርሱ ያድርጉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።